ጋ።
የት አለች አያትሽ? አያት የእናትሽ እናት፣ እናትሽ የት ናት?
ቱሉ ዲምቱ።
መርገም ይሰበር።
አሜን።
አባትሽ የት ነው?
ሽሮ ሜዳ።
መርገም ይሰበር።
አሜን።
የልጅሽ ልጅ ናት።
የልጄ ልጅ ነው።
ጸሎት ያስፈልጋታል።
ጆሮዬ ትንሽ ያስቸግረኛል እማዬ፣ ጆሮዬ ያስቸግረኛል።
እ? ጸሎት ያስፈልግሻል። የ church ነሽ?
Assembly።
አሁንም አሁንም
ደህንነት ጀምሬያለሁ።
የውሃ ጥምቀት ለመውሰድ?
አዎ።
መርገም ይሰበር።
አሜን።
እኔ አሁን የምጸልይልሽ ጸሎት ህይወት ሙከራ እንዳታደርጊ፣ ህይወት ሙከራ አድርጎ፣ ህይወትሽን ሙከራ አድርጎ የሙከራ ሜዳ ውስጥ ህይወትሽን ከቶ የማይሆን ታሪክ ውስጥ ገብተሽ ታሪክሽ እንዲበላሽ በሁለት ሰዎች የተቀነባበረ ቅንብብሮሽ ዛሬ ፈረሰ።
አሜን።
ማንም ሰው የማያውቀው አንቺና እግዚአብሔር የምትተዋወቁት የሚቆጭሽ ነገር አለ።
አዎ።
ይቆጭሻል፣ ትናደጃለሽ፣ ያበሳጭሻል፣ አትመልሹ። ባሰብሽ ቁጥር ብቸኝነት ነው የሚሰማሽ። ህይወት ምስቅልቅል ያለች እንደሆነች ነው የሚታወቅሽ።
እውነት።
ማንም ሰው ግን አያውቅም። አንቺና እግዚአብሔር ብቻ ነው የምትተዋወቁት።
አዎ አዎ።
ይሄው ታሪክ ዘመንሽን ሁሉ እንዲጨርስ ሁለት ሰዎች አቀነባብረው መረባቸው ውስጥ ከተው ህይወትሽን የሙከራ ህይወት ሊያደርጉ ያዘጋጁት ፕሮግራም እግዚአብሔር ዛሬ አበላሽቶታል።
አሜን።
እውነት ነው ውሸት?
እውነት ነው።
አላወራም እዚህ ምስጢር ጉባኤ መካከል ግን ከፍ አድርጎ እስቲ ታምልጥ። መረጋጋት ፈለግኳልሽ። የሰከነ ህይወት መኖር እ? ሰው እንዴት ነው ግን የተሳካለት ህይወት የሚኖረው? እረፍት ያለበት ህይወት እኔ አይሆንልኝም ነው የምትይው ሁልጊዜ እ?
አዎ።
ከምትጠቀሚው ይልቅ የምትጎጂው በዛ።
አዎ፣ ትክክል።
የሆነ ነገር ላይ ትሄጂና ቆይ እሰራለሁ ብለሽ ሄደሽ
አዎ፣ ትክክል ነው።
ስለዚህ ለማይሆን ነገር ህይወትሽን አድርጎ እናትሽ የ church ናቸው አያትሽ?
ፈረንሳይ ሙሉ ወንጌል።
ከብዙ ነገር እግዚአብሔር ያስመለጣቸው ሰዎች ናቸው።
አዎ፣ ትክክል።
የእነሱ ህይወትና የእነሱ ታሪክ አሁን ጆሮአቸው ስላሉ ናቸው። የእነሱ ታሪክና የእነሱ ህይወት የተቀየረው ኢየሱስ ቤታቸው የገባለት።
አዎ፣ ትክክል ነው።
ትብታብ አለ።
አዎ፣ ትክክል።
ቁልፍልፍ አድርጎ ወጣቱን፣ ህፃኑን፣ ትልቁን፣ ትንሹን፣ ያገባ ያላገባ አስሮ የሚያስቀምጥ መርገም አለ።
ትክክል ነው።
እግዚአብሔር ግን እንደዚህ አለኝ፣ ይቺ ወጣት ዛሬ አመለጠች።
አሜን።
ወስኝ፣ black list ውስጥ ክተች።
አሜን።
ከማንም ጋር ምንም አይነት አቋርጪ።
አሜን።
ሊበሉሽ ነው፣ ታሪክሽን ሊያበላሹ ነው፣ የማይሆን ህይወት ውስጥ ሊከቱሽ ነው። አሁን ውሳኔ የሚጠይቅ ጉዳይ ዞር በል የምትይበት ጉዳይ አንቺ ውስጥ አለ።
አዎ።
ዛሬ ቀንበር ከአንቺ ተሰበረ።
አሜን።
ቀኛችሁ ከፍ አድርጉና አመለጥሽ በሏት።
አመለጥሽ።
እናትሽና አባትሽ አንድ ላይ ናቸው?
አይደሉም።
እማዬ ሰላም ኖት? ምንድን ነው ይሄ? እጣ ነው?
አዎ ብዬ ነው።
እጣ ምንድን ነው የሚለው ይሄ? እሺ ያኛውስ ማን ናቸው?
እንግዲህ የሚያጫዋት ልጆች ናቸው እና ዝም ብዬ እጣውን ነው።
አታጨብጭቡ ለጌታ ክብር። አንተ ስንት ሰው ነው ጌታ ያለው? እ? አትናገርም?
ሁለት ሰው።
አያታቸው ስንት ሰው ነው የያዙት?
ሁለት ሰው።
ሱራፌልንና ማንን?
ኤፍሬም።
እ?
ኤፍሬም።
አለ እዚህ ቤት ጌታ። አጨብጭበ ለጌታ። አንተ ሱራፌል የሚያጫዋት ነው እሷ የሚፈልጓት።
ጓደኛዬ ነበር ብላ ነው የምታወራኝ። ይሄኛው ደግሞ አሁን የመጣ ነው።
ኤፍሬም ደግሞ አሁን የመጣው ነው።
አዎ፣ እና ዝም ብዬ ለሁለቱም ጸልያለሁ፣ ጌታ ለይልኝ ብዬ።
ለሁለቱም።
አዎ።
ወይ እነዚህ ሁለቱ አታጨበጭቡ እናንተ እዚህ ጋር አሁን ያላችሁ ሰዎች እንደው ጌታ ከስንት ሰዎች ነው ያለው? እንተዋወቃል?
አንተዋወቅ።
ተደዋውለናል?
ኧረ አልተደዋወልንም።
ምናልባት አያትሽ እኔን ታቀኛለች?
ኧረ አታውቅሽ።
መቼ ነው የመጣችሁት?
ዛሬ ነው የመጣ ነው።
ኤፍሬም ማን ነው?
የአሁኑ ጓደኛዬ ነው።
ሱራፌልስ?
የድሮ ጓደኛዬ ነው።
ስንት ሰው ነው ጌታ ያለ?
ሰው።
አግቢ ነው ያላት? ምንድን ነው ያለው? Black የእግዚአብሔር ሀሳብ በሌለበት ዘመንና ህይወት እንዳይበላ ዛሬ ከእግዚአብሔር ጣልቃ ይግባ። እኔ ታውቃለህ፣ ሁለት ሰዎች ብሎ እዚህ አያት እዛ ናቸው። እዚህ ደግሞ አያት ደግሞ ታውቃላችሁ የመስማት ችግር አለባቸው። እዚህ እሷን እያወራው ነው። ሁለት ሰዎች አይደል ያለው ጌታ? ማና ማን? ሱራፌል። የአሁኑ የፍሬሻ ነው፣ ያኛው ሱራፌልዬ ነው።
ወግቼዋለሁ። ህይወትን የሙከራ እረፊ ልቅደደው እማዬ። ባጭ ባጭ አረጋችሁ ምን ነው? እግዚአብሔር እንደዚህ ጣልቃ ገብቶ ትክክል ያልሆነውን ነገር ሁሉ ቀዶ ከቤታችሁ ያውጣ።
አሜን።
አሜን በለኝ በጌታ።
አሜን።
እኔ ታውቃለሁ እንዴ ሱራፌልና ኤፍሬምዬን ይዘው እንደመጡ አያት ምን አውቃለሁ። አሁን ለእሷ እግዚአብሔር ባይናገር በእውነት ከባድ አይደል? በጌታ ህይወትን ምስቅልቅል ለማድረግ ሰይጣን ተናግሮ ግን ይታደገናል።
አሜን።
ተናግሮ ግን ያስመልጠናል።
አሜን።
ለዚህ ጌታ እልልታ ጭብጨባ። ማሚ ትሰምኛለሽ?
አዎ።
ኤፍሬምም ሱራፌልም ባል አይሆኗትም። የእሷ ባል ሌላ ነው። ሌላ አገልጋይ ማግባት ትፈልጊያለሽ?
ጌታ ከፈቀደ አዎ።
ግን በፊት እንትንሽ አይደለም፣ ምርጫሽ አይደለም።
አዎ።
ኩልፈላ ዘንድሮ በጌታ ነው ምን ይሻላል? እማዬ ይዘው የመጡትን ጸሎት ኤፍሬምንም ሱራፌልንም ለይ ጌታ ሆይ እያሉ ነው አይደለ?
ለይልኝ። አዎ።
ብለው ነው አይደል?
አዎ።
ለማን? ለእሷ ባል እንዲሆን።
እንግዲህ
ሁለቱም ባሏ አይሆኑም። ያው ያመጡትን ዕጣ ጥየዋለሁ።
አሜን።
ባጭ ባጭ አድርገህ አንተ እኔ አሁን ይሄን ስጥል በሽታ ወደቀ፣ መርገም ወደቀ። መንፈሳዊ ዓለም ላይ እንዲወድቅ የፈለከው ነገር ዛሬ ወድቋል። ምነው አሜን ብትለኝ እኔ የት አውቃለሁ? እኔ እንዴ ሁለት ሰው እኮ ነው ጌታ ያለው፣ ኤፍሬምና ሱራፌልዬ ወግቼለታል። አመሰግናለሁ።
አሜን።
የኔ ጀግና ለአንተ ክብር ይሁን።
አሜን።
ትተዋወቃላችሁ?
ያጎቴ ልጅ ነው።
ያጎቷ ልጅ ነው።
አዎ።
ታውቃታለህ?
አዎ።
ይህን ታሪክ ታውቃለህ?
አዎ።
ማንንና ማንን?
ሱራፌል እና ኤፍሬም።
ታውቃቸዋለህ?
አዎ።
ታሪኩንም ታውቃለህ?
አዎ።
አንተ ነግረኸኝ ይሁን ምናልባት?
አይ።
እሷ ነግራኝ ይሁን?
አይደለም።
ማሚስ?
አልነገረች።
ማሚ ይሄን የዕጣ ወረቀቷን ከማምጣቱ በፊት ነው አንተ ጌታ ሁለት ሰው ብሎ የተናገራት።
አዎ።
አለ እዚህ ቤት ጌታ ያስመልጣታል።
አለ። አሜን።
እና እቺ የአክስት ልጅ ናት።
የአክስቴ ልጅ ነው።
አገልጋይ ማግባት አትፈልግም። ታወራለች ቤት ውስጥ?
አይ፣ አታወራም።
አታወራም። Okay፣ አንተ አልሰማክ ይሆናል። ቆይ እሷን ልጠይቃት። አገልጋይ ማግባት ምናምን አትፈልግም።
ብዙም
አንተን አይ ይሄ ምንድን ነው ፍላጎትሽም አይደለም።
አዎ።
ይሄ ምንድን ነው ምን አይደለም ነው የሚባለው?
Interest።
Interest አይደለም ማለት የሁል ጊዜ ከሰው ጋር ከጓደኞች ጋር ስታወሪ ምናምን አገልጋይ
አዎ፣ ትክክል ነሽ።
እና አገልጋይ church ውስጥ ምናምን ስለዚህ ኤፍሬም ይሻላል። ስለዚህ ማን ይሻላል? ሱራፌል ራሱ ሌባ ነው። እግዚአብሔር የቀባይ ምስ አታላይ። ስለዚህ አሁን ሱራፌልም ኤፍሬም ደግሞ አሁን ቆንጅዬ ነው።
አዎ።
የመጨረሻ ልዕልት ነው። ሲስቅ ራሱ ደስ ሲል።
አዎ። አዎ።
በቃ የሆነ እንዴት ታውቀዋለህ? ኤፍሬም በቃ የመጨረሻ ቆንጅዬ ልጅ ጠየም ያለ በቃ እንዴት አድርጌ እንደምናገር ሲስቅ ራሱ በጣም በቃ ቆንጆ ልቅም ያለ ልጅ።
አዎ።
ምን አልክ?
አዎ፣ እውነት ነው።
ፎቶ አሳይታችሁኛል።
አይ
ሱራፌል ከእሱ አይልቅ ቆንጅዬ ነው።
አዎ።
ኤፍሬም አሁን የመጣ ሱራፌል ዝም ብሎ ነው።
አዎ።
ኤፍሬም ነው አይደል ቆንጆ?
አዎ፣ በጣም በጣም ቆንጆ ነው።
እ? ስለዚህ ኤፍሬምን ልታገቢው ነው። እግዚአብሔር የቀባይ ምስክር። አቤት የኔ ጌታ፣ አገልጋይ ላለማግባት ከፈለግሽባቸው ፍላጎቶች ውስጥ እንደ criteria ድሃ ስለሆነ ነው አገልጋይ ማግባት ማትፈልጊው ለምንድን ነው? እስኪ ንገሪኝ በጌታ። ማለት አገልጋይ እኮ ማለት የሰው አገልጋይ እኮ አይደለም፣ ጌታን የሚያገለግል አገልጋይ ምንድን ነው? አሁን አንቺ አሁን ደህንነት ገና እየተማርኩ የውሃ ጥምቀት አልወሰድሽም አይደል? ገና ነሽ አይደል?
አዎ።
ግን ምንድን ነው አሁን አገልጋይ ባል ቢመጣ አላገለግልም እንድትይ እንደ መስፈርት አእምሮሽን የያዘ ነገር ምንድን ነው? ለምንድን ነው አገልጋይ ባል ያልፈለግሽው?
ቅድም ያልሽው ነገር።
ቅድም ምን አልኩ?
ዳ
ድህነት፣ ማጣት፣ ማጣት ምናምን Okay፣ ሌላ ጉዳይ አለሽ በአገልጋይ ደረሰብሽ?
አይ አይደለም፣ ዳ ብለሽ አይደለ?
አገልጋይ ድሃ፣ አዎ ድሃ ነው። የሰው ጫማ ያደርጋል፣ የሰው ልብስ ይለብሳል።
በዛ ግን ዘመኑ አያልቅም።
አሜን።
ምን አሜን በተለይ ወይ ጌታ ኢየሱስ።
አሜን።
ስለዚህ አገልጋይ ድሃ ስለሆነ ነው። እግዚአብሔር ምስክር፣ ከኤፍሬም ላይ ከሱራፌል ላይ ከዚህ በኋላ በሞባይልሽ ስልክ ትደዋውለሽ text ብትደራረጊ message ብትደራረጊ ኃጢአት ነው የሚሆነው።
እሺ።
ካልተተዋወቅን ለእኔ እግዚአብሔር እያወራኝ ከሆነ ባልሽ አገልጋይ ነው።
አሜን።
ድሃ ድሆች ስንባል ብዙዎችን ባለጠጋዎች እናደርጋለን። ስለዚህ ድሃ ድህነት ፈርታ አገልጋይ አታገባም። አንተ ደግሞ ማረጋገጫ ነው። ሁለት ሰዎች ብሎ ማሚ ይዘው የመጡበትን እጣ ነው ጌታ የተናገረው። ኤፍሬምም ሱራፌልም ባልሽ አይደለም።
እሺ። እግዚአብሔር ሴት አዎ።
ጌታ ነው የሚናገረው። አንተዋወቅም፣ ጓደኛሽም አይደለሁም።
አንተዋወቅም፣ አይደለሽም።
ጌታ ነው እያወራኝ ያለው።
አዎ።
ስለዚህ ሁለት ሰው ብሎ እዚህ እያወራ ማሚ ከዛ ተነስታ የሁለት ሰዎችን ወረቀት ይዛ ስም ጽፋ ኤፍሬም እና ሱራፌል ካለች እግዚአብሔር ካየ እዚህ ጉባኤ መካከል ከገለጠ ቤትሽን ሊሰራ ይፈልጋል ራሱ እግዚአብሔር።
አሜን።
ስለዚህ ከሱራፌልም ራቂ፣ ከኤፍሬምም። አሁን እንደ አማራጭ እኮ ነው፣ እንደ አማራጭ ሁለቱም ባልሽ አይደለም። ሁለቱም ትምህርትሽን ተማሪ፣ የደህንነት ትምህርትሽን የውሃ ጥምቀት ውሰጂ። ባለሽበት church ውስጥ ስር ሰደሽ ቁሚ። ራስሽን በጽድቅ ጠብቂ። እግዚአብሔር በአደባባይ ያከብርሻል።
አሜን።
ከዚህ መልእክት ውጪ ግን እግዚአብሔር አሁን ከሚናገርሽ ድምፅ ውጪ ይሄ የእግዚአብሔር ሀሳብ ነው። ይሄ የእግዚአብሔር ፍላጎት ነው። ይሄ የእግዚአብሔር ናፍቆት ነው በአንቺ ህይወት ላይ። አንቺ ግን ይሄን ድምፅ እምቢ ብለሽ ትችያለሽ። እምቢ ብለሽ አመፀኛ ሆነሽ ኤፍሬምንም ማግባት እኮ ትችያለሽ። አይከለክልሽም እግዚአብሔር። ግን መንገዱ ላይ ያለው ሂደት ላይ ያለው ነገር መወጣት የማንችልበት መክፈል የማንችልበት ከባድ የሆነ ዳገት ነው የሚሆነው። ስለዚህ ኤፍሬምም ሱራፌልም እነዚህ ሁለቱም እንዳይጸልዩ እማዬ ጸሎት አቁሙ።
እድሜ ያለፈ እያለ ስለምታስቸግረኝ ነው እማዬ። በቃ እንደዚህ ጨንቆኝ ነውማ።
አቁሙ ጸሎት። ኤፍሬምም ባሏ አይደለም፣ ሱራፌልም ባሏ አይደለም።
አሜን። አባቴ ያልከው
እግዚአብሔር አገልጋይ ባል ይሰጣታል።
አሜን።
ትማር church ውስጥ ስር ትስደድ፣ ከእግዚአብሔር ቤት ውስጥ አትጥፋ። እግዚአብሔር በቅርብ ጊዜ ታሪኳን ይቀይራል።
አሜን።
አይሻልሽም? ደግሞ የምን እድሜ ነው የሚያልፍብሽ? 50 ገባሽ እንዴ?
አይ ያው ሁሉም አግብተዋል የኔ ጓደኞች እንዳለ።
አሁን ታይ ባሉ ባልታይ አሁን ባልታይ ነው የባል ሀሳብ ተይና ተይ፣ ጌታ ምስክር እግዚአብሔር አውሪ ስለሚለኝ ባልታይ ተይ በቃ አሁን በዚህ ሰዓት የባል ሀሳብ አይደለም።
እሺ። እሺ።
አሁን አንቺ ማሰብ ያለብሽ ከእግዚአብሔር ጋር መቀጠል፣ ትምህርቱን መጨረስ፣ የውሃ ጥምቀት መውሰድ፣ እግዚአብሔር ቤቱ ስር መስደድ፣ መጸለይ፣ ያልከው ይሁን በህይወቴ ማለት። ለምን የፈለገ ዓመት አያልፍ፣ ትዳር የሚሰጥ እግዚአብሔር ነው።
አዎ ትክክል ነሽ።
እድሜ ያለፈ ብለሽ መንገድ ላይ የሚሄደውን ሰው የኔ ባል ነው ካልሽ ነገ ግው ነው የሚያደርግሽ። ምን ተሰማክ?
ደስታ ደስታም ማዘን።
ደስታ ማዘንም።
አዎ።
ኤፍሬም ስላመለጠ
አዎ።
ኤፍሬም ካንተ ጋር ያወራል። ኤፍሬም ካንተ ጋር ያወራል።
ማለት ለእሷ የሚነገራትን ሳይሆን ለእኔም ጓደኛዬ ነው።
ኤፍሬምዬ
አዎ።
በአንተ በኩል ነው የገባው። ከፍ አድርጉ እጆቻችሁን። ይህን ደስታም ምንም ነው የተሰማክ?
ሀዘን።
እ?
ሀዘን።
ይህን ሀዘን ማን ነው ያደረገው? ነብይት ናት? ማን ነው?
እግዚአብሔር ፍቃድ ነው።
ዛሬ አዝና ዛሬ የራሷን ምኞት አድርጋ ተደስታ ለዘላለም የተመሰቃቀለ ህይወት ውስጥ ከምትኖር ዛሬ አዝና የእግዚአብሔር ፈቃድ ያለበትን ያንን አድርጋ እናንተ ለእናንተም ረፍት ሆና አይ ቤቷ እንደዚህ ሆነ እንዲህ ወልዳ እንዲህ ሆነች ምናምን ብላችሁ ነገ ከምታዝኑ እግዚአብሔርን እያመሰገናችሁ ዛሬ አዝናችሁ ነገ ረጅም ዘመን እግዚአብሔርን እያመሰገናችሁ ብትኖሩ አይሻልም?
ይሻላል።
ስለዚህ ኤፍሬምን አንተም ጭምር black list ውስጥ ክተት።
እሺ።
Just እንደ ወንድም ጌታ ተናግሮናል። በቃ እኛ አንተ የእሷ ጓደኛ አትሆንም። በቃ እግዚአብሔር ተናግሮናል። በአንተ ነው የገባው፣ በሩ ይዘጋ። አብሽር።